ነመስቴ። ይሄ Tree of Life podcast ነው። ዛሬ ስለ ሂንዱይዝም ነው የምናወራው። አብሬያችሁ ያለሁት ዮሴፍ ይድነቃቸው ነኝ። እንግዲህ ሂንዱይዝም እጅግ በጣም በተለይ ለምዕራቡ ዓለም ወይም Abrahamic religions በምንላቸው በክርስትናና በእስልምና ባህል ውስጥ ሃይማኖት ውስጥ ላደገ ሰው እጅግ በጣም ለመረዳት የሚከብድና ትንሽ የተወሳሰበ religion ነው። ለምንድን ነው ለመረዳት የሚከብደውና የተወሳሰበ የምንለው? ከሌሎቹ አሁን ከለመድናቸው በምዕራቡ ዓለም ከሚገኙ ሃይማኖቶች በተለየ የምስራቅ ሃይማኖቶች ብዙዎቹንም ሃይማኖቶች አይሏቸውም። ራሳቸው ባለቤቶቹ የህይወት መንገድ ነው የሚሏቸው እንጂ ሃይማኖት የሚለውን ቃል አይጠቀሙም። እና ከለመድናቸው የሃይማኖት ህጎች፣ ስርዓቶች እጅግ በጣም ወጣ ያሉ ናቸው። Maybe ምናልባት ብዙ ሰዎች የሚያመልኳቸውን አምላኮች እንስሳ መሰል ቅርጽ ያላቸው፣ ብዙ እጆች ያሏቸው፣ እግሮች፣ እንደዚህ የተለያዩ እንትኖች አሉበት። እና እነዚህን ሀሳቦች ለመረዳት አንዳንዴ ደግሞ ወደ I think 33 ሚሊዮን አምላኮች አሏቸው የሚሉ ሀሳቦችም አሉ። በተለይ በየኢንተርኔቱ በየዩቲዩቡ ብንገባና ስለ Hinduism check ለማድረግ ብንሞክር እና እንዴት አንድ ሃይማኖት 33 ሚሊዮን አማልክት ይኖሩታል? እንዴት ነው የሚያስታርቃቸው እነዚህን አማልክት? ወይም ደግሞ ምን አይነት መንገድ ነው ያለው፣ ምን አይነት ሀሳብ ነው ያለው የሚለውን ዛሬ በ detail ለማየት እንሞክራለን። ዋና ዋና የሚባሉትን የሃይማኖቱን ሀሳቦች። So የመጀመሪያው ስለ ሂንዱይዝም ማወቅ ያለብን ብዬ የማምነው ሂንዱይዝም ከለመድነው ቅድም እንዳልነው Abrahamic religion ኖች በጣም ለየት ባለ ሁኔታ diverse የሆነና somehow subjective የሆነ ነው። Subjective የሆነ ነው ስንል ብዙ ጊዜ ሃይማኖቶች ህግ መር ናቸው። ህግ አላቸው፣ አሰራር አላቸው። ሰው ምን ማድረግ እንዳለበት እንደሌለበት፣ ምን ማመን እንዳለበት እንደሌለበት ዝርዝር ህጎች የጻፉ መጽሐፍት አሏቸው። So like ክርስትና Bible አለው፣ እስልምና ቁርአን አለው። ሂንዱይዝም ጋር ስንሄድ መጽሐፎች አሉ። በእርግጥ Vedas፣ Upanishads ምናምን የሚባሉ መጽሐፎች አሉ። Puranas። ግን እነዚህ መጽሐፎች ገዢ ወይም governing አይደሉም። ይሄ ግዴታ አይደሉም። አንድ ሰው በመምህሩ ተመርቶ ወይም በግሉ ተመርቶ ከዛ ውስጥ የፈለገውን ሀሳብ edit አድርጎ ያልፈለገውን አውጥቶ እንደደረሰበት ንቃተ ህሊና መሄድ የሚችልበት አይነት ሃይማኖት ነው። ሃይማኖቱ ራሱ ተጽፎ አላለቀም። ይሄ እስካሁን ገና በህይወት ያለ ሃይማኖት ነው። አንድ ትልቅ የሃይማኖት ሰው አሁን ላይ መጥቶ ብዙ ነገሮችን develop አድርጎ የተበተኑትን ሰብሰብ የሚያደርግ አይነት ቅርጽ ሰጥቶ ማለፍ ይችላል በሂንዱይዝም። አሁን like ክርስትና ዮሐንስ ራእይ ላይ ቆሟል። ከዛ በፊት ብዙ ነቢያቶች ነበሩት። እስልምናም እንደዛው የመጨረሻው ነቢይ መጥቷል ተብሎ ነው የሚታመነው። እና በሂንዱይዝም ግን no, it's alive። ሳይንስም የሆነ ነገር discover ሲያደርግ ያንን የማካተት ፈቃድ አለው ሪሊጅኑ። ራሱ የሆነ አንድ rishis ነው የሚሏቸው፣ ሃይማኖታቸውን እንዲያሳድጉ እንትን የሚሏቸው የ guru ስዋሚ ከምንላቸው በላይ ከፍተኛ ያው የእውቀትም especially experiential የሆነ እውቀት በ experience በተግባር እንትን ያለ መንፈሳዊ ደረጃ ላይ የደረሱ ሰዎች ናቸው እነዚህ። እና እነሱ የሚያሻሽሉትን አዳዲስ ነገሮች ሁሉ እየተቀበሉ የሚሄድ አይነት religion ነው። ሌላው diverse ነው ስንል ትንሽ ስለ religion ኑም ሊነግረን ሊያብራራልን የሚችለው ሃይማኖቶች ዓለም ላይ ክፍፍሎች አሏቸው። ለምሳሌ polytheistic የምንለው concept አለ። Polytheistic ማለት ምንድን ነው? ብዙ አማልክት ያሉት religion ማለት ነው። ሂንዱይዝም እንደየግለሰቡ ብትጠይቁት አንዳንዱ polytheist ነው ማለት ነው። And then at same time የእሱ ተቃራኒ monotheistic የምንለው በአንድ ሀያል የበላይ አምላክ ፈጣሪ ብቻ የሚያምን ሃይማኖት አለ። አንድ ሂንዱ monotheistic ም ሊሆን ይችላል መርጦ፣ አይ እኔ አንድ አምላክ አንድ ብርሃማ ነው ያለው ብሎ በዛ መንገድ ብቻም ሊሄድ ይችላል። ሌላ pantheistic የሚባል concept አለ። Pantheistic like normally pantheism especially በምዕራቡ ዓለምም የታወቀ ነው። I think ኤመርሰንም ከዛ በፊትም አንዳንድ ፈላስፎችም ይሄንን እንትን ያስኬዳሉ። ያ ማለት God is immanent in nature, in its creation፣ ፈጣሪ በፈጠረው ፍጥረት ውስጥ ይገኛል፣ ራሱን እናገኘዋለን። ፈጣሪን ማግኘት የምንችለው በፍጥረቱ በኩል ነው የሚል አይነት ሀሳብ ያለው መንገድ ነው። ሁለተኛው ደግሞ ነው monotheistic መሰለኝ የሚባለው። እሱኛው ደግሞ I think yes, monistic ነው የሚባለው። እሱ no፣ ፈጣሪ ፍጥረት ውስጥም የለም። በቃ ዓለምን ፈጠረ፣ ጨረሰ፣ transcend አድርጓል። እዚህ በፍጥረት ውስጥ በሂደት ውስጥ ፈጣሪ ልናገኘው አንችልም። የሰው ልጅ ምድር ላይ በሚያደርገው እንቅስቃሴ ፈጣሪን ፍጥረቱ ውስጥ ሊያገኘው አይችልም የሚል concept ነው። ይህንንም ተከትሎ ሊሄድ ይችላል። ከዛ ትንሽ እንትን የሚለው ቅድም monotheistic ብለን ነበር። አንድ religion፣ አንድ አምላክ ብቻ የሚያምኑ፣ አንድ የበላይ አለ ብቻ ብለው የሚያምኑ አሉ። And then henotheistic የሚባል አለ። Henotheistic ደግሞ አንድ የበላይ አምላክ አለ፣ ከዛ በኋላ ግን ሌሎች ከስሩ ሊኖሩ ይችላሉ ብሎ የሚቀበል ማለት ነው። ግን ዋናውና የበላዩ አምላክ አንድ ነው ብሎ የሚያምን የ religion አይነት ነው። አንድ ሂንዱ agnostic ም መሆን ይችላል። Agnostic እንግዲህ ሁለት አይነት definition ሊኖረው ይችላል። አንደኛው ፈጣሪን ማወቅ አይቻልም ብሎ፣ ማግኘት አይቻልም ብሎ የተወ፣ አለም የለምም ሳይል የሚኖር ማለት ነው። ሁለተኛው ደግሞ የፈጣሪን መኖርና አለመኖር የሚጠራጠር፣ ጥርጣሬ ውስጥ የሚያስገባ፣ አለ የለም እርግጠኛ መሆን የማይችል ማለት ነው። የመጨረሻው እና ትንሽ maybe አስገራሚ ሊሆን የሚችለው ምንድን ነው? አንድ ሂንዱ atheist ሆኖ ሂንዱ መሆን ይችላል። የሂንዱይዝም እምነት ተከታይ ሊሆን ይችላል። So this is ይህንን ነው ይሄ ሃይማኖቱ way of life ነው የምንለው እንደዛ ነው። አንድ ሰው atheist ሆኖ ሊከተለው ከቻለ it's life philosophy፣ በ life ውስጥ ያለ philosophy ነው። የማይመቹትን የማይቀበላቸውን አውጥቶ የሚቀበላቸውን አስገብቶ ጠቃሚ የሚላቸውን በ religion ውስጥ በጎ የምንላቸውን virtue ዎች እና ሀሳቦች ይዞ and then ስለ supernatural ስለተለያየ ነገር የሚያወሩትን ቆርጦ አውጥቶ አንድ ሰው atheist ሆኖ ሂንዱ ሊሆን ይችላል ማለት ነው። ይሄ ትንሽ religion ኑን ወጣ ያደርገዋል። So አንድን ሰው ሂንዱ ነው ስንል ምን ማለታችን ነው? ወይም የሂንዱ ሃይማኖት ተከታይ ነው ስንል ምን ማለታችን ነው? ይሄ እጅግ በጣም አሪፍ ጥያቄ ነው። ምክንያቱም ቅድም እንዳልነው ሀሳባቸው diverse ስለሆነ ከሌሎች ሪሊጅኖች የሚጎሏቸውም እነዚህ እነዚህ ነገሮች ስላሉ፣ ሌላው ቅድም መጽሐፎቻቸውን አንስተናል። መጽሐፎቻቸው አሁንም እየተጻፉ ሊቀጥሉ የሚችሉ ናቸው። የሃይማኖት ስርዓታቸው ግዴታ አካሄድ ምናምን የለውም። አንድ ሰው በደረሰበት የንቃተ ህሊና ደረጃ ነው ሃይማኖቱን ሊከተለው የሚችለው። በኋላ ላይ detail የምናያቸው ነገሮች አሉ። ይሄ ሰዎች መሀል ያለውን የአምልኮ ልዩነትና በእምነት ውስጥ ከፍተኛ ደረጃ ላይ ደረሱ የሚባሉት ሰዎች ደግሞ advocate የሚያደርጉት የእምነቱን መንገድ ነጥለን እናያለን። ሃይማኖቱ ከሌሎች ሃይማኖቶች በተለየ የሃይማኖት መስራች የለውም። በከሌ ነው የጀመረው፣ በከሌ ጊዜ ነው ሊባል አይችልም እና እሱም አንድ ትንሽ ወጣ ያደርገዋል። በምዕራቡ ዓለም እንደለመድነው፣ ለምሳሌ በሀገራችንም እንዳለው የሲኖዶስ የሚባል፣ ጳጳስ የሚባል ወይም መጅሊስ የሚባል እንደዚ አይነት አስተዳደር የለውም፣ hierarchy የለውም። ማንም ሃይማኖት ውስጥ ይሄ ልክ ነው፣ ይሄ ልክ አይደለም ብሎ ለማህበረሰቡ ሊያስተላልፍ የሚችል ምንም አይነት አካል የለም። ይሄም ትንሽ ወጣ ያደርገዋል። ምን ያክል ሊበተን የሚገባው የሚመስል፣ ምንም የሚሰበስበው የሌለ የሚመስል፣ ግን በ culturally የስንት መቶ ዓመታት የ British invasion culture ኡን ባህሉን ያልቀየረበት እጅግ በጣም depth ያለው፣ እዚህ ጋር ዋና ማንሳት ያለብን oldest religion ነው standing፣ oldest religion standing ነው ሂንዱይዝም። እድሜው አሁን ላይ ካሉት ከየትኛውም ሪሊጅኖች ይበልጣል። I think maybe ከ Zoroastrianism፣ ከክርስትና፣ ከ Judaism፣ ከእስልምናም፣ ከሁሉም ሪሊጅኖች የቀደመ ማስረጃ ያለው religion ነው ሂንዱይዝም። አንዳንዶች 4000 ዓመት በፊት ነው ይላሉ። አንዳንዶች ደግሞ I think የሆነ ወንዝ ነበረ መጽሐፋቸው ላይ የሚጠቀስ ሳራስወቲ ምናምን የሚሉት እነሱ፣ እና ያ ወንዝ ራሱ የደረቀው ከ8 እስከ 10 ሺህ ዓመት በፊት ነው እና ሪሊጅኑ በዛ ጊዜም ነበረ የሚሉ አሉ። ግን በእርግጠኝነት ከ4,000 ዓመት በፊት እንደነበረ ብዙ የጽሁፍም የአርኪኦሎጂም ማስረጃዎች ማግኘት ተችሏል። So Hinduism ራሳቸውን ሂንዲዎቹ religion አይደለም እኛ ካልን ወይም ደግሞ በምዕራቡ sense religion የምንላቸው እነዚህን መሰረታዊ ነገሮች የማያሟላ ከሆነ፣ አንድ ሰው እንደፈለገ በፈለገበት መንገድ እንዲሄድ እና እንዲያስብ የሚፈቅድ ከሆነ ምንድን ነው እነሱ የሚሉት ስንል እነሱ ሳናታና ዳሃርማ ነው የሚሉት። ሳናታና ዳሃርማ ማለት in short it's a way of life, a way one ought to live, it's a life philosophy ማለት ነው። እና ሂንዱይዝም የሚለው ራሱ ያው ism ዋን ምዕራቡ ዓለም ብሪቲሾቹ የጨመሯት ሆና ኢንደስ ፐርሻዎቹ ናቸው ከ Indus River ባሻገር የሚኖሩትን ህዝቦች ሂንዱ ብለው and then religion ኑ በኋላ ላይ ሂንዱይዝም የሆነው ማለት ነው። So አሁን more ወደ ፍልስፍናዊ ሃይማኖቱ ውስጥ ወዳለው ሀሳብ እየሄድን ስንመጣ መሰረታዊ የሚባሉትን የሃይማኖቱ አዕማድ የሚባሉትን አንዳንድ ሀሳቦች እናንሳና ከዛ ከነሱ ተነስተን ደግሞ ሪሊጅኑ ምን እንደሚመስል እያብራራ እንሄዳለን። መሰረታዊ ሀሳቦች ስናነሳ መጀመሪያ ላይ መጠቀስ አለበት ብዬ የማምነው ከ Hinduism አትማን and ብራህማን የሚባሉ ሁለት concept ኦች አሉ። አትማን as an individual soul ምንለው በምዕራቡ ሌላ ምትክ ቃል የለውም። More ትንሽ ሰፋ ይላል ሀሳቡ፣ ግን ነፍስ ነው ማለት ነው። ብራህማን ደግሞ ዓለምን የፈጠረ የሁሉ የበላይ የሆነ divine being ነው ማለት ነው። So በሁለቱ መሀል ያለው ግንኙነት ምንድን ነው? አትማን ወይም individualized soul የምንለው የብራህማን ወይም የፈጣሪ ወይም የመለኮት ነጸብራቅ ነው ወይም ብርሃን ፍንጣቂ ነው ማለት ነው። So አካል ነው ማለት ነው በትንሹም ቢሆን። So አትማን የሚለው እንደየ ሂንዱ ወይም እንደየዘመኑ በተለያየ መንገድ ይገለጻል። አንዳንዱ ሰዎች ብቻ ነው ያላቸው ነፍስ ሲል፣ አንዳንዱ no እያንዳንዱ being ነፍስ አለው ይላል። Being ሲባል every በህይወት ህይወት ያለው ነገር በሙሉ እንስሳትም እጽዋትም አትማን አላቸው፣ የፈጣሪ እንትን አላቸው ቢያንስም ቢበዛም ይላሉ። And then በመጨረሻ ደግሞ matter ም ምንም everything ደግሞ ቅድም እንዳልነው more pantheism የሚለውን አካሄድ የሚከተሉ everything ውስጥ ያ የፈጣሪ ነጸብራቅ ወይም አትማን የምንለው አለ ብለው ያምናሉ ማለት ነው። እና ይሄ አትማን የምንለው soul divine power, at same time divine light፣ መለኮታዊ ብርሃንም መለኮታዊ ኃይልም ነው ሰው ውስጥ የሚገኘው ማለት ነው። እና ይሄ ሰው ውስጥ የሚገኝ መለኮታዊ ኃይል ወይም ብርሃን ወይም እኛ ለጊዜው ነፍስ እያልን የምንቀጥለው ሳምሳራ የሚባል concept ይኖረዋል። ሳምሳራ ምንድን ነው? Cycle of life ነው። ይሄ ነፍስ በ cycle of life ውስጥ ያልፋል። ይወለዳል፣ ያድጋል፣ ይሞታል። ወደ ምድር መጥቶ ማለት ነው። Incarnate አድርጎ ተወልዶ ይወለዳል፣ ያድጋል፣ ይሞታል። ድጋሚ ደግሞ ይወለዳል፣ ያድጋል፣ ይሞታል። በዚህ life cycle ውስጥ ያልፋል እና ይሄ life cycle ሳምሳራ ይሉታል። እኛ ደግሞ more ወደ reincarnation ወደሚለው concept እናመጣዋለን። Reincarnation ግን አንዱን concept ነው የሚገልጸው፣ ድጋሚ መወለዱን ብቻ ነው የሚገልጸው። ሳምሳራ ግን more cycle ኡን full ያደርገዋል ማለት ነው። ሌላው karma የሚባል ብዙዎቻችን የምናውቀው concept አለ። Karma it's like በአጭሩ it's cause and consequence። አንድ ነገር የሆነ action and consequence እንበለው not cause። አንድ ነገር የሆነ ሰው የሆነ ድርጊት ያደርጋል። ያ ድርጊት ወይ እሱን ይጠቅማል ወይ ይጎዳል፣ ወይ አንድን ሌላ አካል፣ ሌላ ነፍስ፣ ሌላ ማንነት ይጠቅማል ወይም ይጎዳል ማለት ነው። እና በጥቅሙና ጉዳቱ ወይም ሰውየው በበጎነቱና በክፋቱ በድርጊቱ ምን እየሆነ ይመጣል? በጎ ነገር ካደረገ ነፍሱን እያጠራ በሳምሳራ ውስጥ በ life circle ውስጥ ራሱን ወደ enlightened ወደሚሉት ወደ ንቃተ ህሊና ወደሚያድግበት ደረጃ እየደረሰ ይመጣል ማለት ነው። So ነገር ግን አንድ ሰው ሌሎች ነፍሳትን፣ ሌሎች ሰዎችን በ cruelly ወይም በክፋት የሚጎዳ፣ አሁን በምዕራቡ ኃጢአት የምንላቸውን ነገሮች የሚያደርግ፣ የሚሰርቅ፣ የሚገድል፣ እንደዚህ እንደዚህ እያለ ላዩ ላይ እነዛን ነገሮች የሚያጠራቅም ሲሆን ነፍሱ እየቆሸሸች ትመጣለች። Soul will be stained and then ያንን የነፍሱን ቆሻሻ ለማጽዳት ደግሞ ወደ ምድር መጥቶ ራሱን የሚቀጣበት አለ አይደል? ራሱ ነው ራሱ ላይ የሚያደርገው። I think Buddhism ላይ አንድ concept፣ አንድ ቃል አለች። ቡዲዝም ራሱ ከሂንዱይዝም ስለወጣ "You will not be punished for your anger, you will be punished by your anger" ይላል። ይሄ idea ው ምንድን ነው? ወደ ሌላ ቦታ ሄደህ ላደረግከው ጥፋት ወይም በብስጭትም፣ በንዴትም፣ በየትኛውም በኃጢአትም በሱ ምክንያት አይደለም፣ ለሱ አይደለም የምትቀጣው፣ ራሱ ነው የሚቀጣ። ያ ማለት ሌላ ቀጪ አካል፣ ሌላ ፈራጅ አካል የለም። ራሱ ነው የሚፈርድብህ። ራስህ ነህ ራስህ ላይ የምትፈርደው ማለት ነው። ምክንያቱም ማንኛውም ነፍስ ዋና ዓላማው ወደ መጣበት ወደ ዋናው ወደ ብራህማን ወደ source ኡ መመለስ ነው። ወደ source ኡ ለመመለስ ደግሞ ነፍሱን ማጽዳት አለበት። ነፍሱን ለማጽዳት ደግሞ በእነዚህ ችግሮች ውስጥ ማለፍ አለበት ማለት ነው። እነዚህም ከ casting system ኣቸው ጋር አያይዘን እናያለን። And then ሌላው concept ሞክሻ የሚሉት concept ነው። ሞክሻ maybe እኛ በብዛት ከለመድነው እና ከምናውቀው ከኒርቫና ጋር ይገናኛል። ሞክሻ ይቀድማል ይላሉ። ብዙም ያን ያክል ልዩነት ያለው አይደለም። ሞክሻ more enlightened ወደሆነ stage የሚደርስበት ነው። አንድ ሰው በሳምሳራ ውስጥ በ life circle ውስጥ ሄዶ ሄዶ የተሻለ ቦታ ላይ ሲደርስ ሞክሻ ላይ ደረሰ ይባላል። And then ኒርቫና ነው። ከዛ ወደ መጣበት ያቺ አትማን ወደ መጣችበት ወደ source ኡ ትመለሳለች ማለት ነው። እሺ፣ እዚህ ጋር አንድ ልንጨምረው የምንችለው concept ማያ ነው። ማያ ሀሳቡን ብዙ የምናውቀው ይመስለኛል። Illusion ማለት ነው። This world is an illusion. More for argument sake እና በደንብ እንድንረዳው illusion ራሱ በጣም ውስብስብ ስለሆነ let's make it a dream። ይሄ ዓለም ራሱ ህልም ነው። ነፍሳችን ወደዚህ ዓለም ስትመጣ እንደተኛች ነው። ለምንድን ነው የምትተኛው? ትልቁ ability ዋ አቅሟ በሙሉ በ body በ physical body ይታሰራል። ይሄ ምድር ደግሞ dense ነው። ነገሮች በፍጥነት አይሄዱበትም። አንድ ሰው ከአንድ ቦታ ወደ አንድ ቦታ በፍጥነት አይሄድም። የሚፈልገውን ነገር በፍጥነት manifest አያደርግም። It's like ነፍስ እዚህ ምድር ላይ የሆነ ነገር ማስፈጸም ከፈለገች በአይምሮና በ body እና በ social bureaucracy ውስጥ ማለፍ አለባት። ይሄ ቢሮክራሲ ደግሞ እጅግ በጣም ለነፍስ አስቸጋሪ ነው። ይሄ ጉዳይ አይፈጸምም በሚባልበት stage ሰዎች ይጠራጠራሉ፣ ይፈራሉ፣ ይደነግጣሉ፣ አያምኑም፣ እርግጠኛ አይሆኑም። በዚህ የተነሳ በምድራዊው ተጽዕኖ የተነሳ ለነፍስ ይሄ አስቸጋሪ ነው ይባላል። እና it's not even ነፍሳችን fully alive የምትሆነው ከህይወት ከሞት በኋላ እስከሚቀጥለው ህይወት ባለው stage ነው ይላሉ። ለምን? በዛ ሰዓት ነፃ ነች፣ እንደፈለገች መንቀሳቀስ ማድረግ ትችላለች። In the realm of maybe let's call it absolute፣ ከ realm of relative ስትወጣ ማለት ነው፣ ወደ ፍጹማዊ ዓለም ስትሄድ። ተመልሳ ስትመጣ ግን ከእንቅልፍ ያልተናነሰ ነገሮች በፍጥነት የማይሄዱበት አስቸጋሪ የሆነ ዓለም፣ ይሄ በጣም extremely slow እና dense የሆነ፣ dense የሆነ ማለት ነገሮች በፍጥነት የማይከናወኑበት ዓለም ውስጥ ነው የምትመጣው። እና ይሄ ዓለም እንደ እንቅልፍ ነው ራሱ ለነፍስ። አንደኛ እዚህ ዓለም ላይ የሚደረገው ነገር ነፍስን በእርግጥ stain ያደርጋታል ደግሞ at the same time፣ ይሄ ማለት ያቆሽሻታል። የሚደረጉት መጥፎ ነገሮች፣ የሚደረጉት ጥሩ ነገሮች ደግሞ spark ኳን በደንብ እያጎላ ወደ enlightened ወደሚባለው stage እንድትሄድ ያደርጋታል ነው idea ው። So this world is an illusion። ይሄ ምድራዊ ነገሮች ላይ cling ማድረግ የለብንም። አንድ ሰው Hinduism righteousness ን ምናምን ይደግፋል። አንድ ሰው ሀብታም መሆን አለበት፣ ገንዘብ ሊኖረው ይገባል፣ ኃይል ሊኖረው ይገባል። ነገር ግን ያሉትን ተሰጥኦዎች፣ ላሉት ተሰጥኦዎችና ለተሰጡት ስጦታዎች፣ በህይወት ለተሰጠው ስጦታዎች responsible መሆን አለበት። አንደኛ ከመጠን በላይ መፈለግ የለበትም። ከመጠን በላይ መፈለግ ቡድሃ እንደሚለው desire is the root cause of suffering ወደሚለው concept ያወርደናል። ይሄ normally የ Buddhism idea ቢሆንም ቡድሃን ስናነሳ ትንሽ እናነሳዋለን። ወደ suffering ይሄዳል ማለት ነው። Desire ኡን መመጠን አለበት። ከአራቱ major concept ኦች መሀል፣ የሰው ልጅ እንዴት መኖር አለበት ከሚባሉት concept ኦች መሀል አንደኛው desire ን ማመጣጠን ነው። Desire ን መግዛት መቻል። Extreme desire፣ ይሄ እኛ ሀገር ሁሉ አማረሽ እንደሚባለው አይነት desire የነፍስን ፍላጎት እንዳናሳካ፣ መንፈሳዊ መንገድ እንዳንሄድና ምድራዊ ሆነ ብቻ ሆነን እንድንቀር ያደርገናል የሚል ሀሳብ አላቸው። So እነዚህ basic እንትኖች ናቸው። እዚህ ላይ maybe የምንጨምረው ምንድን ነው፣ ምድር እንዴት ነው የተፈጠረችው የሚለው concept ነው። እንግዲህ በ Bible ላይ አምላክ ምድር እንደፈጠራት፣ ሰማይና ምድር አድርጎ እንዳበጃት፣ and then አዳምና ሔዋን ገነት እንደነበሩ፣ ከዛ ከተፈጠረች በኋላ evil እንዴት መጣ ስንል ያው አዳምና ሔዋን መልካምና ክፉን የሚለየውን የእውቀት ዛፍ ከበሉ በኋላ ያው already ክፉ የሚባለው እጁን አስገብቷል ማለት ነው። ከዛ በኋላ ያው የመላእክቱን ደግሞ የሉሲፈርን ወይም የዲያብሎስን መጣል መሰረት አድርጎ evil እና good የሚባሉ forces፣ ይሄ በጎ መላእክትና evil ወይም ክፉ መላእክት የሚባሉ የነበሩ፣ ያው በኋላ ላይ መላእክት የሚባለው ስማቸው ተነስቶ ሰይጣን፣ አጋንንት እያለን የምንጠራቸው evil forces እንደኖሩ ይነግረናል። በግሪክ mythology ደግሞ ስንሄድ I think ዙስ አንድ box ፓንዶራ ለምትባል ሕፃን ይሰጣትና እንዳትከፍቺው ይላታል። And then ትንሽ አንድ ቀን አደረች። Like አይታ አይታ በጣም ያው ሕፃን ልጅ ነች ሲጀመር፣ በጣም ለማወቅ ውስጡ ምን እንዳለ ለማወቅ ከፍተኛ ጉጉት ያድርባትና በመጨረሻ box ኡን ትከፍተዋለች። Box ኡን ስትከፍተው all the evils in the world ወደ ምድር የመጡት ያኔ ነው ይላሉ። ከዛ box ውስጥ ነው የሚል ሀሳብ ነው ያላቸው ግሪኮቹ። እና ከዛ ግን box ውስጥ ተስፋ፣ hope የምትባል ቃል ቀረች። ይህን ሁሉ evil ደግሞ የምናሸንፍባት መንገድ ደግሞ ተስፋ ነች የሚል ሀሳብ ነው ያለው የግሪክ mythology። በ Hinduism የአንድ evil መነሻ ምንድን ነው ብሎ አንድ ሰው ቢጠይቅ መስታወት ጋር ቆሞ ራሱን ነው ማየት ያለበት። የኢቭልም የጉድም የበጎ ነገር መነሻው ሰው ነው። ሌላ ኃይል ሰውን በጎ ሊያደርገው እጁን ጠምዝዞ ደግሞ መጥፎ ሊያደርገው ሰይጣን አሳሳተኝ የሚል እንትን ውስጥ አይገባም። እንደዛ አይነት ነገር የለም። ሰው ሁለቱም ability ያለው፣ በጎም የማድረግ መጥፎም የማድረግ። አንዳንዴ እዚህ እንላለን ሁላችን፣ ይሄ በጣም ሰይጣንን የሚያስቀና ክፋት ነው፣ መጥፎ ነገር ነው ያደረገው የሰው ልጅ። ይሄ አንዳንድ ሰዎች ክፋታቸው ሰይጣንን ራሱ አዳዲስ ክፋት ያስተምራል እስክንል ድረስ የሰው ልጅን ክፋት በታሪክ አይተናል። በብዙ የዓለም ጦርነቶች፣ በብዙ አገዛዞች፣ በብዙ መንግስታት፣ ሩቅ ሳንሄድ በአሁኑ ጊዜ ራሱ በዙሪያችን ብዙ ደስ የማይሉ ነገሮች እንታዘባለን፣ እናያለን። ስለዚህ Hinduism evil ምንድን ነው ካልክ መስታወት ፊት ቆም ነው የሚልህ። በጎስ ምንድን ነው ካልክ መስታወት ፊት ቆም ነው የሚልህ። ሁለቱንም የመሆን እድል ስላለው ማለት ነው አንድ ሰው። መምህራኖቻቸው maybe እዚህ ጋር ጠቅሰን ማለፍ የምንችለው ይሄ ቅድም rishis ብያለው፣ ብዙ መጽሐፍቶቻቸውን የጻፉ ናቸው። በየጊዜው የሚመጡ አይነት አይደሉም። አሁን የለመድናቸው አሉ። ለምሳሌ guru። Guru ማለት የአንድን ሰው ignorance ነቅሎ አስነጥሶ የሚያወጣ፣ ignorance ማለት ድንቁርና፣ የአንድን ሰው ድንቁርና መከላከል የሚችል ማለት ነው። ሰዎች ውስጥ ያለ idea ው ምንድን ነው? የተማረ፣ እውቀት ያለው፣ experience ያለው ሰው ማለት ነው። ሰው ግዴታ የሃይማኖት ብቻም አይደለም። ያው ረቡኒ የሚለው መምህር ሆኖ ወደ ተለያዩ ሃይማኖቶች፣ ወደ ተለያዩ ሀሳቦች ውስጥ መግባት እንደሚችለው guru የሚለውም ለምሳሌ አንድ ሰው የ computer science guru ሊሆን ይችላል። ሁለተኛው ሰው የ quantum physics guru ሊሆን ይችላል። ምንም በዛ ጉዳይ ላይ በቂ እውቀት ያለው ሰው ማለት ነው። የ spirituality guru ከሆነ በመንፈሳዊነት ላይ በቂ እውቀት፣ በቂ experience ያለው ነው እንደማለት ነው። Maybe ስዋሚ የሚሏቸው ትንሽ ከ guru ም ከፍ ያሉ አሉ። እነሱም ያው እንደ experience ኣቸው ጥልቀት፣ ኢየሱስ እንዳለው በፍሬያቸው ታውቋላችሁ እንዳለው ሂንዱይዝም ላይም እንደዚህ ነው። አንድ ሰው ሂንዱይዝም ለየት የሚያደርገው ሰዎች ግዴታ ባይልም ግን ከባህሪያቸው አንጻር፣ ካለማወቃቸው አንጻር፣ ገና ከመሆናቸው እና በሳምሳራ በህይወት circle ውስጥ ደግሞ ያሉበት ቦታ ገና ከመሆኑ አንጻር የሆነ enlightened የሆነ ሰው ያስፈልጋቸዋል ይላል። የሆነ የነቃ ሰው መከተል አለባቸው እዛ ቦታ ላይ ለመድረስ። ያንን የነቃ ሰው በመከተላቸው እጅግ በጣም ይጠቀማሉ ብሎ ያምናል ሂንዱይዝም። ስለዚህ ለዚህ ነው ዓለም ላይ ብዙ guru ዎች፣ ብዙ መምህራን፣ ብዙዎቹ እናውቃቸዋለን ይመስለኛል። I think እነ ክሪሽናሙርቲ፣ እነ ኦሾ። ኦሾ ህንድ ውስጥ sex guru ነው የሚባለው። እስቲ የሆነ ጊዜ ከቻልን ስለሱም እናወራለን። እና እነዚህ ዓለም ላይ የበዙትም ለዛ ነው። ሂንዱ ውስጥ እጅግ በጣም ብዙ ናቸው። የተለያዩ አሽራሞች፣ የተለያዩ እኛ ገዳሞች ምናምን እንደምንላቸው ብዙ አሏቸው እነዚህ መምህራን እና ሰውን ያስተምራሉ፣ ያነቃሉ። የአንዳንዱ ስርዓት የአንዳንዱ አካሄድ ከአንዳንዱ ሊለይ ይችላል። ሌላ ለመንቃት ከሚጠቀሙባቸው ነገሮች መሀል እዚህ ጋር maybe ወደፊት በ detail ስለምናየው ብዙም የማናነሳው ዮጋ እና meditation ነው። ዮጋ ለሁለት ነገሮች ሊሰራ ይችላል። አንደኛው more spiritual ለሆነ ነገር ሊሰራ ይችላል። ሁለተኛው more ለ physical health መሰራት የሚችል ነው። እዚህ ጋር ጥንቃቄ ይጠይቃል። የትኛው ነው የትኛው የሚለውን ማየት አለብን። Specially ቅሬታ የሚያስነሳ፣ አንድ religion እንዲገፋ የሚያደርግ ነገር እንዳይሆንብን ማለት ነው። ቀጣይ meditation ነው። Meditation አንድ ሰው እሱም ለተለያየ ነገር፣ አንደኛ ለአእምሮ ሰላም ሊደረግ ይችላል። And then ለ spiritual enlightenment ሊሰራ ይችላል meditation ራሱ። እሺ፣ ሂንዱይዝምን ለማጥናት አንድ ሰው ሲነሳ ማየት ያለበት የትኞቹን ሰዎች ነው ወይም ከነማን መጀመር አለበት ለሚለው ሶስት ሰዎች ማምጣት ፈልጋለሁ። በሂንዱይዝም እንቅስቃሴ ላይ specially በዘመናዊ ዓለም የምንለው ከክርስቶስ ልደት በኋላ ባለው የሂንዱይዝም እንቅስቃሴ ላይ ከፍተኛ ተጽዕኖ ማድረስ የቻሉ፣ ሃይማኖቱን አሁን ያለውን ቅርጽ የሰጡ፣ በዓለም ላይ ያስተዋወቁ ሶስት ሰዎች አሉ። የመጀመሪያው አዲሸንከራ ይሰኛል። አዲሸንከራ I think ከ8ኛው 9ኛው መቶ ክፍለ ዘመን አካባቢ የኖረ ነው። በጣም በሚገርም ደረጃ ለሃይማኖቱ ይሄ እድገት ከፍተኛ አስተዋጽኦ ነው ያደረገው። ሶስት ደረጃዎች አልፏል። ሶስተኛው ደረጃ የእሱ ነው ማለት ነው። የመጀመሪያው ሂንዱይዝም ላይ በፊት የነበረው እምነት የመጀመሪያው ላይ ያው ፈጣሪ አለ፣ ሰው አለ፣ ምንም ግንኙነት የለውም ነበር። It's like ያው ሰው ፈጣሪውን ይፈልጋል፣ relationship create ለማድረግ የሚችለውን ያክል መሞከር አለበት ነበር። ሁለተኛው yes ፈጣሪና አትማን የሚባለው concept ነው። አትማን ሰው ውስጥ አለ። ያ ሰው ደግሞ ከብራህማን ጋር connect ለማድረግ የሚችለውን ያክል ይሞክራል ነው። ሶስተኛው አዲሸንከራ ያመጣው ግን ይህን ሁሉ concept ትቶ unify አድርጎ there is nothing but Brahman፣ ዓለም ላይ ከብራህማን ውጭ ሌላ ምንም concept የለም፣ ሀሳብ የለም ወደሚል ቦታ ነው የወሰዳቸው። If you see something, that's Brahman. If you touch something, that's Brahman. If you can imagine something, that's Brahman. There is nothing but Brahman. ከፈጣሪ ውጪ፣ ከአምላክ ውጪ፣ ከመለኮት ውጪ ሌላ ምንም ነገር የለም። ይሄ የምናየው ዓለም በሙሉ መለኮት ውስጥ ያለ ዓለም ነው። So it's part of God ማለት ነው። Everything you see. So unified አደረገው። Oneness የሚባለውን concept አመጣ። It's like ከፈጣሪ ውጪ exist ሊያደርግ የሚችል ምንም አይነት አካል ወይም ሰው የለም ነው የሚለው። በ level ሊለያይ ይችላል። ይሄ ቅድም እንዳልነው አትማን የየሰው ነፍስ ደረጃ እንደሚለያየው በ level ሊለያይ ይችላል እንጂ ከፈጣሪ ውጪ ወይም ያነሰ ወይም የማይሆን የሚባል ነገር ዓለም ላይ የለም። Everything is God, everything is in God ወደሚል ሀሳብ አመጣና somehow more ፍልስፍናውን polish አደረገው፣ unify አደረገው ማለት ነው አዲሸንከራ። ሁለተኛ የምናነሳው ሰው ራማክሪሽና ይሰኛል። ራማክሪሽና maybe recent በቅርብ የነበረ፣ ፎቶዎቹን ምናምን ማየት የምንችለው፣ መጽሐፎቹን ማግኘት የምንችለው ሰው ነው። Maybe ራማክሪሽና ምንድን ነው ያደረገው? More ከሱ በፊት ክሪሽና የሚባል I think ማንሳት እንችላለን። እሱን ስለ avatars ስናነሳ religious pluralism የሚባል concept አለ። መጀመሪያ religion በሶስት ይከፈላል። የመጀመሪያው inclusive፣ exclusive የምንለው የ religion type ነው። Exclusive የምንለው ከኔ ሃይማኖት ውጭ በሌላ መንገድ ሰዎች salvation አያገኙም፣ ድህነት አያገኙም፣ ወይም ወደ ሌላኛው ዓለም አይሻገሩም፣ ሌላ ዓለም ላይ ሌላ ሃይማኖት ላይ ያሉ ሰዎች ምንም ተስፋ የላቸውም የሚል ነው። ሁለተኛው inclusive የሚባል ነው። Yes፣ ትክክለኛው መንገድ ይሄ ነው። ነገር ግን ሰዎች በጎ እስከሆኑ ድረስ፣ ለሌሎችም ሰዎች በጎ እስከሆኑ ድረስ፣ በጥሩ መንገድ ህይወታቸውን እስከመሩ ድረስ ያ ታይቶ ድህነት ሊያገኙ ይችላሉ፣ salvation ሊያገኙ ይችላሉ የሚል ሀሳብ ያለው ነው። በሁለቱ መሀል እንግዲህ ልዩነት አለ ማለት ነው። ክርስትና ራሱ more I think ስለ እስልምና ብዙ ሰዎች ማውራት እንደምትችሉ አውቃለሁ። Maybe የማውቀው ነገር ምንድን ነው፣ ህግ ለሌላቸው በህጋቸው ይፈረድላቸዋል ይላል። በራሳቸው በሚያውቁት፣ በተረዱት፣ understand ባደረጉት፣ ህሊናቸው በሚመራቸው ወደሚለው ትንታኔ ይወስደናል። So more inclusive ነው ማለት ነው። ሶስተኛው ደረጃ ግን religious pluralist ነው የሚባለው። Religious pluralist ማለት ትክክለኛዋና ቀጥተኛዋ መንገድ የኔ ብቻ አይደለችም የሚል፣ አንድ ሰው በክርስትና ሄዶ salvation ላይ መድረስ ይችላል። በእስልምና ሄዶ salvation ላይ መድረስ ይችላል። በ Hinduism፣ sorry፣ በክርስትና ሄዶ salvation ላይ መድረስ ይችላል። በእስልምና፣ በ Hinduism፣ በ Buddhism፣ በፈለገው የሃይማኖት ሄዶ salvation ላይ መድረስ ይችላል። There is no one way, it's like አንድ ብቻ ይሄ ብቻ ነው የሚባለው መንገድ አይደለም ያለው። ወደ ተራራ የሚያመሩ በተለያየ አቅጣጫ የሚካሄዱ መንገዶች ናቸው የሚል concept ነው። እና ይህንን በደንብ ያስፋፋው አንደኛው ራማክሪሽና ነው። ራማክሪሽና it's like በእንትን ሞክሬዋለሁ ይላል። Like በክርስትና በኩል ፈጣሪን ለማግኘት ሞክሬያለሁ። Not ይሄ ሐዋርያቱ የሚያወሩት፣ የተቀረው Bible የሚያወራውን እንትን አይደለም እሱ የሚለው፣ በክርስቶስ ትምህርቶች በኩል and then በእስልምናም በነቢዩ መሐመድ ትምህርቶች በኩል እዛ ቦታ ላይ ደርሻለሁ እንደኛ ሃይማኖት ነው የሚለው። እዛም በኋላ ላይ ሌሎቹ ሰዎች ሃይማኖቱን ሲያወሩ more ሃይማኖቱን ህይወት ከመስጠት ይልቅ ወደ ህግ ነው የሄዱት። ይደረጋል አይደረግም ምናምን ወደሚል ነው የሄዱት። ዋናው ግን የሰው ልጅ መንፈሳዊ ለመሆን የሚያስፈልገው ምንድን ነው ሲባል እነዛን ለመንፈሳዊነት የሚያስፈልጉትን ነገሮች አንሺዎቹ፣ መምህራኖቹ፣ ዋናዎቹ ተናግረዋቸዋል። ከዛ በኋላ የመጡት ሰዎች መንፈሳዊው ነገር ሳይሆን የገባቸው ህጉ ነው። የቱ ይደረጋል አይደረግም የሚባል ክርክር ላይ ናቸው። ተደረገም አልተደረገም የሰውየው መንፈሳዊነት ወይም ደግሞ አንድ ሃይማኖት የግለሰቡን መንፈሳዊነትን ማሳደጉ ነው ዋናው ተግባሩ የሚል ሀሳብ አምጥቶ ከዛም ሌሎቹም ብዙ ሀሳቦቹ ብዙ ፍልስፍናዎቹ ልናነባቸው እና ልንጠቀምባቸው የምንችላቸው ናቸው። ሶስተኛው ቪቬካነንዳ ነው የሚባለው። ቪቬካነንዳ I think ትንሽ religion ላይ የምትሰሩ ወይም የምታነቡ ሰዎች ታውቁታላችሁ ብዬ አስባለሁ። ሂንዱይዝምን ለዓለም ለመጀመሪያ ጊዜ በዓለም የ religious መድረክ ላይ በጣም አሪፍ አድርጎ ያስተዋወቀ ሰው ነው። የሚገርም በኦዲዮ አለ እንትኑ ንግግሩ፣ ያደረገው ንግግር በጣም የሚያምር ንግግር። I think ወይ link ወይም ደግሞ ቴሌግራም ላይ አስቀምጥላችኋለሁ። መጽሐፎችም አሉት፣ አስፈላጊ ከሆነ እሱንም አስቀምጥላችኋለሁ። እና it was so amazing. It's like ቦታው ላይ የነበሩ አሁንም የሚያዳምጡት ቦታው ላይ ባንኖርም ሰዎች በጣም የሚገረሙበት አይነት ንግግር ነው ያደረገው። የራሱን religion ኑን ከሳይንስ ጋር አያይዞ እንዴት ሌሎችም ሪሊጅኖች ትክክል እንደሆኑ ይህን ቅድም የራማ ክሪሽና ያለውን concept ይዞ በነቁ ቁጥር personified የሆኑትን አማልክት አሏቸው። አማልክት ይሄ ብራህማ፣ ቪሽኑ፣ ሺቫ ሶስት እንደ የመጀመሪያው የ Trinity ወይም የስላሴ concept ም እነሱ ጋር ነው ያለው። እነዚህ ሶስት አማልክት ናቸው። የመጀመሪያው creator ነው። ሁለተኛው preserver ነው። And then ሶስተኛው destroyer ነው። ይሄ and then ያ ድጋሚ ደግሞ create ያደርጋል። ዓለም እንደዚህ ይሄ የተፈጠረ እያለቀ continuity of universe ያምናሉ። More ከ Big Bang ጋር የተጠጋውንም theory ይቀበላሉ። ብዙም ከዛ ጋር ራሱ ግጭት የለባቸውም። ሌላው maybe Hinduism ከሰጠን concept ኦች አንዱ avatars ነው። ስለሱ አውርተን እናበቃለን። Avatars የሚሏቸው ምንድን ናቸው? Gods ወይም አማልክት የሚባሉት ምድር ላይ ወርደው ስጋ ለብሰው ሲንቀሳቀሱ avatars ይሏቸዋል። ለምሳሌ የሚታወቁት avatars ወይም የሚቀበሏቸው ራም ይባላል አንድ፣ I think ክሪሽና የሚባለው ሁለቱ ስማቸው ታዋቂ ነው፣ ባጋቫድ ጊታ ላይም ስላሉ። And then ሶስተኛው ለምሳሌ ቡዳ፣ እሱንም ይቀበላሉ። More enlightened የሆነ መንገዱን ማሳየት የሚችል ሰው ሲሆን avatar ነው ይላሉ። ብትጠይቋቸው ኢየሱስም avatar ነው ለነሱ፣ ነቢያችንም እንደዛ ነው ወደሚል ሀሳብ ነው የሚሄዱት። Religion ኑን ዓለም አቀፍ ለማድረግ ስለሚሞክሩ ማለት ነው። እና so ለምሳሌ ራም የሚባለው ንጉስ ነበረ። በሂንዱዎች አስተሳሰብ ውስጥ ከፍተኛ ተጽዕኖ ማድረግ የቻለ benevolent የሆነ king ነው። ያ ንጉስ ጦርነት ገጥሞ የሚያሸንፈው አካል no፣ መልሰህ ራስህን ህዝብ ግዛ፣ እኔ ወዳጅ እንድንሆን ብቻ ነው የምፈልገው። ያንተን ህዝብ መግዛት መያዝ አልፈልግም፣ conquer ማድረግ አልፈልግም፣ ባሪያ ማድረግ አልፈልግም፣ ገንዘቡን፣ ንብረቱን፣ ሴቱን መውሰድ አልፈልግም። አንተ በሰላም እኛ ወዳጅ ሆነን አስተዳድረው የሚል የ northern እና የ southern kingdom ኣቸው war እንደነበረ ምናምን ያስረዳሉ። እና በዛ ጦርነት አሸንፎ መልሶ ይሄ somehow collaborate የሚደረግበት አይነት environment ለመፍጠር እንደሞከረ እንደውም ሂንዶዎቹ በጣም ያመሰግኑታል። ይሄ ከደቡብ ኢንዲያ ነው አብዛኛው የሙዚቃው ምናምን concept የመጣው፣ በዛ collaboration ሰዓት ነው ባህል share የተደረገው ምናምን ብለው ይቀበሉታል። And then ሌላው ክሪሽና ነው። ክሪሽና ቅድም ራማ ክሪሽና ያልነው አሁን ላይ ያለውን እነዚህ የቆዩ እንትኖች ናቸው። በታሪክ ተብሎ የሚጠቀሱ ከክርስቶስ ልደት በፊት የነበሩ መቼ እንደኖሩ እንኳን የማይታወቅ ግን እንደ historical figure በመጽሐፎቻቸው የተጻፉ እኛ ሙሴ፣ ኖህ ምናምን እንደምንላቸው ማለት ነው። እና ክሪሽና more pluralism ን የሚደግፍ ይሄ አንድ መንገድ ብቻ አይደለም ወደ ፈጣሪ መድረሻ ያለው ብዙ ነው የሚል concept ያለው ነው። የመጨረሻው ቡዳ ነው። ቡዳ maybe Buddhism ን ስናነሳ በደንብ እናወራዋለን። More ግን ቡዳ እንደ revolution ነው ይዞ የመጣው። አንደኛ ሂንዱዎቹ ጋር ቅድም እንዳልነው ይሄ benevolence አይነት concept ራማ ያመጣባቸው religion ኣቸው ያመጣባቸው እንግሊዞቹም ሲመጡ ያለ ጦርነት ያ ሁሉ ህዝብ እንዲገቡ። እንደውም አንድ historian ምን ይላል? አስማት ካልሆነ በስተቀር 200,000 የማይሞላ የእንግሊዝ ሰራዊት ያውም ሴቱ፣ ወንዱ፣ ሐኪሙ፣ ምኑ፣ plumber ኡ፣ እያንዳንዱን ስራ የሚሰራው የቢሮ ስራ የሚሰራው በሙሉ ተጨምሮ ነው 200,000 የማይሞላ የእንግሊዝ ሰው 200 ሚሊዮን የሚበልጠውን የህንድ ሰው ይገዛዋል ሲባል አስማት መሆን አለበት ይላል። እውነትም አስማት ነው የሚመስለው። ግን ህዝቡ እንደዚህ እንግሊዝ ልንገዛችሁ ነው፣ ምንድነው መግዛት ብሎ ነው የተቀበላቸው። በኋላ ላይ እንደውም በጋንዲና በመሰሎቹ እንቅስቃሴ ነው ነፃ መውጣት የቻሉት ከእንግሊዝ ከነበረው ቅኝ ግዢ ማለት ነው። እና ቡዳም ያደረጋቸው ነገሮች አሉ። Maybe in detail Buddhism ላይ ብናየው የመጀመሪያው ይሄ disregard በቃ ይሄ gods የሚባሉትን አማልክት የሚባሉትን አወጣቸው። አናቃቸውም፣ ልናቃቸው አንችልም፣ የምናውቅበት ምንም መንገድ የለም፣ ተዋቸው። አንድ ሰው ማወቅ የሚችለውና መስራት የሚችለው ነው ማድረግ ያለበት ብሎ more religion ኑን individualized አድርጎ individual ኡ ላይ ሊያስብ ይችላል፣ ሊመኝ ይችላል፣ እንትን ሊል ይችላል። ነገር ግን ሊያገኘው አይችልም። So ቅር እንዳይለው ደግሞ ያንን ክፍተት ለመሙላት ደግሞ የራሱን ነገሮች አስተካክሎ ቡዲዝም የሚባለውን religion ማውጣት ችሏል። ከሂንዱይዝም ውስጥ የወጡ ሪሊጅኖች ብዙ ናቸው። ለምሳሌ Jainas የሚባሉ Jainism የሚል religion አለ፣ እናየዋለን። በጣም የሚያዝናና ነው። Almost atheistic የምንለው አይነት religion ነው። Sikhism የሚባል በጣም የኔም favorite ነው። Sikhism የሚባል religion አለ። በጣም ደስ የሚሉ ሰዎች ያሉበት፣ ደስ የሚል tradition ያላቸው፣ እኛ ሀገር ብዙም ስለሌሉ ነው እንጂ maybe ኬንያ ምናምን ብዙ አሉ። በጣም የሚታወቁት ማንኛውንም መንገደኛ ምግብ በማብላት ነው። Especially በመኪና ከሆነ ቦታ ወደሆነ ቦታ ስትሄዱ የ Sikhism temple ካያችሁ ወርዳችሁ ገብታችሁ ምግብ መብላት በልታችሁ መሄድ ትችላላችሁ። በጣም ደስ የሚል manner culture ያላቸው፣ መስራቹ I think ጉሩ ናናክ የሚባል ሰው almost 15ኛው መቶ ክፍለ ዘመን አካባቢ የነበረ ነው። More somehow idea ውን polish በማድረግ የመጣ movement ነው። እሱንም ለብቻው እናየዋለን። እንግዲህ ሂንዱይዝም እንደ መነሻ ይህን ይመስላል። ሀሳብ ጥያቄዎች ካላችሁ comment ላይ አሳውቁኝ። አመሰግናለሁ።